ወደ ጎን አድርገው ለሕዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ በድጋሚ ያሳስባል ሲሉ የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ተናግረዋል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስኗቸው አካባቢዎች መካሄዳቸውን ከሰሞኑ ተናግረዋል። የኤርትራ ጦር ከተከዜ እስከ ኢሮብ ባለው በሁሉም ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎች ተሳትፈዋል ሲሉ ከሰዋል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተባለ ነገር የለም። በኢትዮጵያ ያለውን የእርስ በርስ ጦርነት በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸው አሜሪካ ታውቃለች ማለታቸው ይታወሳል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ አገራቸው እንደምታወግዝ ተናግረዋል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ ከፈረሰ በኋላ በተለያዩ አካባቢዎች ውጊያ ማገርሸቱ ሲነገር ቆይቷል። የኢትዮጵያ መንግስትና የትግራይ ኃይሎች ጋብ ብሎ ለነበረው ጦርነት እንደ አዲስ መቀስቀስ አንዳቸው ሌላኛቸውን ይከሳሉ። በትግራይ በተቀሰቀሰው ጦርነት ኤርትራ ከኢትዮጵያ መንግስት ጋር በመተባበር ከትግራይ ኃይሎች ጋር ስትዋጋ ስለመቆየቷ ይሰማል። በ2013 ዓ.ም ጥቅምት ወር መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሹ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮኖች የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ ስለማስከተሉ ይነገራል። ኢትዮጵያዊው አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለመጨረሻ ፍጻሜ ደረሰ። ብሬክስሩ የተሰኘው ግብረሰናይ ድርጅት በየዓመቱ የሚያዘጋጀው በዚህ ውድድር በዘንድሮ ዓመት የ18 ዓመቱ ኢትዮጵያዊ ተማሪ አቤል አሰፋ ከ2400 ተወዳዳሪዎች በተደረገ ብርቱ ፉክክር ለመጨረሻው ዙር የውድድሩ ምርጥ 15 ውስጥ ተካተዋል። ስለ ውድድሩ አቤልን ጠይቀነው ነበር።
ብሬክስሩ ያዘጋጀው ውድድር የ90 ሰከንድ የሳይንስ ቪዲዮ ውድድር ሲሆን ጥልቅና ውስብስብ የሆኑ የሂሳብ፣ የሳይንስና የፊዚክስ ጽንሰ ሀሳቦችን ፈጠራ በታከለበት አሳታፊ፣ ተጨባጭ እንዲሁም በዘርፉ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መንገድ ማቅረብ ነው። በዚህ ዓመት ውድድር 2400 ተወዳዳሪዎች አመልክተው ነበር። ምርጥ 15ቱ ከተመረጡ በኋላ የሚያሸንፈው ተወዳዳሪ 250 ሺህ ዶላር የትምህርት ዕድል ሽልማት፣ ለፈጠራ ስራ ያነሳሳ የሳይንስ መምህር ወይ መምህርት ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረከትላቸዋል።
አቤል በዚህ ውድድር ላይ ይዞ የቀረበው የድምጽ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው። ሳይንሱ noise cancellation ይባላል። በድምጽ ላይ ተደርበው የሚገቡ ሌሎች ድምጾችን እንዴት ማጥፋት እንደሚቻል የሚያስረዳ ነው።
Noise cancellation is a miracle.
ለዚህ ውድድር ያነሳሳው ገና በልጅነቱ ያደረበት የቴክኖሎጂና የሳይንስ ፍቅር እንደሆነ ይናገራል።
ለቴክኖሎጂ ፍቅር ያደረብኝ ገና ሕፃን ሳለሁ ነው። አባቴ የኮምፒውተር ስልተ ቀመሮችን ማለትም coding ሲሰራ ሳይ እኔ መሞከር እፈልግ ነበር። ወላጆቼ እንዴት መስራት እንዳለብኝ ያሳዩኝ ነበር። ሕፃናት ሊሰሯቸው የሚችሉትን coding ኦች እንድሰራ ያግዙኝ ነበር። ከዚያም ራሴን በማስተማር ችግር ፈቺ የሆኑ መተግበሪያዎችንና game ኦች መስራት ጀመርኩ። በዚህ ለዘርፉ ፍቅር እያደረብኝ መጣ። ለመጀመሪያ ጊዜ የሰራሁት የተጻፈ ጽሑፍን በማንበብ ወደ ተፈለገው ሌላ ቋንቋ በመለወጥና ተጠቃሚው የመረጠው ቋንቋ በድምጽ የሚያነብ ፒክስፒክ የተሰኘ መተግበሪያን ነው። ከዚያ በኋላ ደግሞ የተለያዩ መተግበሪያዎችንና virtual reality game ኦችን ሰርቻለሁ።
እናቱ ውባየሁ ዘውዴም አቤል በርካታ የፈጠራ ሀሳቦች እንዳሉትና ብዙ ጊዜ በሚያነሳቸው ሀሳቦችም እንደሚደነቁ ትናገራለች።
በጣም ብዙ innovative idea ዎች አሉት። ይገርመናል። Drive እያደረግን የሆነ ቦታ ስንሄድ ያያል። ይሄ ለምን በዚህ መልኩ አይሰራም ብሎ የሚሻሻልበትን መንገድ solution ያመጣል። ወይም ደግሞ ያልተሰራ ነገር ከሆነ እንደዚህ ነገር ቢሰራ ይላል። አንዳንዱ የሆነ የልጅ እንትን የሚመስለንና ዝም ብለን የምንተወው አለ። ግን ከተወሰኑ ዓመታት በኋላ አንድ ጆርናል ላይ ወይ ምናምን paper ወጥቶ ሳይንቲስቶች ወይ research ሲሰሩበት ወይ ምናምን እናገኘው እንደነግጣለን።
አቤል በቀለም ትምህርቱም ጎበዝ ተማሪ ነው። በሁሉም የትምህርት ደረጃዎቹ ከፍተኛ ውጤት ነው ያስመዘገበው።
በዘንድሮ ዓመትም ስታንፈርድ ዩኒቨርሲቲን መቀላቀል ችሏል።
የሁለተኛ ደረጃ ትምህርቴን ሳጠናቅቅ ሁሉንም A ነው ያመጣሁት። Advanced Placement የተባለው ፈተና በሁለቱም የትምህርት አይነቶች A ነው ያመጣሁት። በዚህ ዓመትም ስታንፈርድ ዩኒቨርሲቲ ገብቼ የኮምፒውተር ሳይንስ እያጠናሁ ነው።
አቤል በትምህርቱም ሆነ በፈጠራ ስራዎቹ ስኬታማ እንዲሆን እንዴት ነው የምትደግፉት ያልናት እናቱ ባየሁ ይህንን ብላለች።
እኔም ራሴ computer science ባለሙያ ነኝ። ኮምፒውተር ባለቤቴም እንደዛው ነው። ግን ስራ ትቼ ቁጭ ብዬ ልጆቹን ነው ማሳድገው። በዛ ላይ focus ማድረግ ፈለግኩ። ልጆችን በደንብ መቅረጽ ፈለግኩ። ሁሉን ነገር ከ academics ኡ ጀምሮ social ላይ ያላቸውን እንትን ሁሉንም ነገር ብቻ support ማድረግ እንዳለብኝ፣ በደንብ መቅረጽ እንዳለብኝ ሙሉ ጊዜን ያው ሲፈልጉኝ አለሁ። የቤተሰብ አብሯቸው መሆን፣ support መደረግ እና የሚፈልጉትን ነገር፣ አሁን ይሄ የፊልም ስራ ምናምን ይወዳል። እሱ ላይ የሚፈልገውን ነገሮች እንገዛለታለን። ድሮን ምናምን አሁን በደንብ አለው፣ ይገዛለታል። Birthday ምናምን እንትን ነው ፈልገው ይላል እና useful የሆኑ ነገሮች ነው የሚገዙለት። እነዛን ይጠቀምባቸዋል እሱ።
አቤል ገና በልጅነቱ ያገኘውን እውቀትና የትምህርት ልምድ ራሴ ብቻ ልደግበት አላለም። ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር ከ100 በላይ ለሚሆኑ የሁለተኛ ደረጃ ትምህርት ቤት ተማሪዎች ድረገጽ እንዴት መስራት እንደሚቻል በዙም እውቀቱን አካፍሏል። በመጨረሻም ስለ ወደፊት ህልሙ ይህንን ብሎናል።
በአጭር ጊዜ እቅዴ በስታንፎርድ ዩኒቨርሲቲ ኮምፒውተር ሳይንስ ማጥናት እፈልጋለሁ። ከዚያም ያገኘሁትን እውቀት፣ ከሰዎች ጋር የፈጠርኩትን ትውውቅ ይዤ ወደ ኢትዮጵያ በመመለስ በተማርኩት ዘርፍ ቴክኖሎጂን በመጠቀም ያሉትን ችግሮች መፍታት እፈልጋለሁ። ችግሮችን ለመፍታት መፍትሄ መፈለጊያ መንገድ ስለሆነም ነው ኮምፒውተር ሳይንስ መማር የፈለግኩት።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኡጋንዳ የኢቦላ ቫይረስ መቀስቀሱ ይፋ ከተደረገ በኋላ የምስራቅ አፍሪካ ሀገራት የጤና ማስጠንቀቂያ እያወጡ ነው። የታንዛኒያ፣ ኬንያና ሶማሊያ መንግስታት ቫይረሱን ለመከላከል የሚውሉ አፋጣኝ እርምጃዎችን እየወሰዱ ነው ተብሏል። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለውን የአሜሪካ ሪፖርት አስተባበለች። ሩሲያ መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለው የአሜሪካ ሪፖርት ተከትሎ ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ሉዓላዊ ሀገርን በመውረሯ ዓለም ተገቢውን ቅጣት እንዲቀጣት ያሻል ሲሉ ተናገሩ። ዜሌንስኪ ይህንን ያሉት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ነው። የሊባኖስ ባንኮች የመንግስታት የጸጥታ ኃይሎች አስፈላጊውን ጥበቃ አላደረጉም በሚል ላልተወሰነ ጊዜ ዝግ ሆነው እንደሚቆዩ የሀገሪቱ ባንኮች ማህበር ገለጸ። ደንበኞች ባለፈው ሳምንት እንዳይንቀሳቀሱ የተደረገው የቁጠባ ሂሳብ ለማግኘት በኃይል ታግዘው ገንዘባቸውን የመውሰድ ድርጊት መበርከታቸውን ተከትሎ ነው ይህ እርምጃ የተወሰደው። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ይደርስብናል ባሉት ጫና ምክንያት የተለያዩ የትግራይ ተወላጆች ባገኙት አጋጣሚ ከሀገር እየተሰደዱ እንደሆነ ይነገራል። በዓለም አቀፉ የቀይ መስቀል ማህበር የስልጠናና ይዘት ማበልጸግ ኃላፊ የሆኑት አቶ ጌትነት አጽባ ባለፈው ዓመት ጥቅምት ወር ላይ ከሌሎች አምስት ባለሙያዎች ጋር ለስልጠና ወደ ዴንማርክ ተልከው ነበር። ኮፐንሃገን ውስጥ ለ2 ሳምንታት ያህል የተሰጠውን ስልጠና ካጠናቀቁ በኋላ ግን ሌሎች ባልደረቦች ሲመለሱ ጌትነት እዚያው ቀርተዋል። ለምን?
ኣብዚ ንክተርፍ ምኽንያት ዝኾነኒ ከምቲ ዝፍለጥ ኣብ
እዚህ እንድቀር ምክንያት የሆነኝ በዚህ ጊዜ በተለይ በ2013 በጥቅምትና ህዳር ከትግራይ ውጭ የሚኖሩ የትግራይ ተወላጆች ላይ እስር፣ መጎሳቆልና ጥቃት ይደርስ ነበር። በዚህም ምክንያት በተለይ በአዲስ አበባ የሚኖሩ በርካታ የትግራይ ተወላጆች ይታሰሩ ነበር። የወንድሜ ልጅና በጣም የሚወዳቸው ጓደኞቼም ታስረው ነበር። እኔም የእነሱ እጣ ፋንታ ሊደርሰኝ እንደሚችል ስለተገነዘብኩና ሰዎችም ስለሚነግሩኝ እዚሁ ለመቅረት ወስኛለሁ። አሁን ባለሁበት ሁኔታ የዴንማርክን መንግስት ገንዘብ እንደ ጡረተኛ እየተቀበልኩ እየኖርኩ ነው። በፊት በነበረኝ ስራና ኃላፊነት አንጻር ነገሩ አእምሮ የሚነካ ነው። ቢሆንም እዚህ ቢያንስ ሰላም አለ። በሰላም ወጥቼ በሰላም መግባት እችላለሁ። የአእምሮ እረፍት አለኝ።
ሰላም ወፂኤ ይኣቱ፣ ናይ ኣእምሮ ዕረፍቲ ኣለኒ።
ስማቸው እንዲጠቀስ ያልፈለጉና በአንድ የፌዴራል ዩኒቨርሲቲ ውስጥ ተባባሪ ፕሮፌሰር የነበሩና ሌላ የኮሌጅ አስተማሪ የነበረ የትግራይ ተወላጅ ይፈጸም ነበር ካሉት ማንነትን መሰረት ያደረገ በደል በመሸሽ ከሀገር ለመሰደድ መገደዳቸውን ይናገራሉ።
ናይ ትግራይ ተቃለስቲ እንድሕር ጦርነት ተኸፊቶም እንድሕር ንእሽተይ ወቂዖሞም።
ጦርነቱ ሲከፈት የትግራይ ታጋዮች ትንሽ ካጠቁ በበቀል አዲስ አበባ ያሉ የትግራይ ተወላጆችን ያስራሉ፣ ያንገላታሉ። አሁን የትግራይ ተወላጅ ሆኖ ወደ አዲስ አበባ መመለስ ማሰብ በጣም ከባድ ነው። እናም ወደ ሄድኩበት ቦታ ከመሄድ ውጭ አማራጭ አልነበረኝም። ምርጫ ስላልነበረኝ ነው ተሰድጄ የወጣሁት። ተመልሼ ወደ ሀገር የምገባበት ሁኔታ ቢኖር ኖሮ ስደትን አልመርጥም ነበር።
መሊሰ ኣብ ዓደይ ክነብር ዝኽእል ኩነታት ተትህሉ ነይሩ ስደት ኣይመረፅኩን።
ብፍላይ ኣብ መወዳእታ ከባቢ ሕማቕ ዝበሃል ግዜ ኢና ሓሊፍና።
በተለይ ወደ መጨረሻ አካባቢ መጥፎ የሚባል ጊዜ ነበር ያሳለፍነው። ለእኔ ብቻ ሳይሆን በአጠቃላይ ለትግራይ ተወላጆች ጥሩ ድባብ አልነበረም። ብዙዎች ይታሰሩ ነበር። በተለያዩ ተቋማት የሚሰሩ ሰዎች ከስራቸው ይባረሩ ነበር። እኔም በዚህ ምክንያት ስራዬን አጥቻለሁ። ይህ እኔና ቤተሰቦቼን ጨምሮ የብዙ ሰዎችን ሕይወት ጎድተዋል። ከዚያም በኋላ ስራ ማግኘት አልቻልኩም። በዚያ የተነሳ ጥሩ ጊዜ አልነበረኝም። በአጠቃላይ ከሀገሬ የመውጣት ፍላጎት አልነበረኝም።
ኣነ ብሓፈሻ ካብ ዓደይ ክወፅእ ምንም ዓይነት ድሌት ኣይነበረን።
ባለፈው ዓመት በእርስ በርስ ጦርነቱ የትግራይ ኃይሎች የበላይነት ይዘው ወደ መሀል ሀገር እየገሰገሱ ነው በተባለበት ጊዜ የኢትዮጵያ መንግስት ያወጣውን የአስቸኳይ ጊዜ አዋጅ ተከትሎ ማንነትን መሰረት ያደረገ እስራት ይካሄድ ነበር ሲሉ የተለያዩ ሰብአዊ መብት ተቋማት ሲገልጹ ነበር። ሆኖም የኢትዮጵያ መንግስት ግን ከህወሓት ጋር ግንኙነት ያላቸው ሰዎች ካልሆኑ በስተቀር ማንንም በማንነቱ መሰረት እስራት አላደረኩም ብሎ ነበር። አሁን ደግሞ ወጣት ሴቶች ስለሚሰባሰቡበት የአዲስ አበባ የ skateboard ተጫዋች ጥቂት እንበላችሁ። ወጣት ኢትዮጵያውያን ሴቶች አዲስ አበባ ውስጥ ከተለያዩ አካባቢዎች በመሰባሰብ skateboard በመጫወት ትርፍ ጊዜያቸውን ያሳልፋሉ። የቡድኑ አባላት ወጣቶችን ከአልባሌ ቦታ በመራቅ በስፖርት ይቅርታ ከመዝናናታቸውን ባሻገር በህብረተሰብ ውስጥ ስለ ሴቶች ያለውን የተዛባ አመለካከት ለመቀየር ጥረት እያደረጉ ነው። የኢትዮጵያ skateboard ተጫዋቾች መስራች ሶስና ጫላ ከማህበረሰቡ የሚገጥማቸውን ተግዳሮት እንዲህ ታስረዳለች።
ሴት ሲኮን ነገሮች ከባድ ይሆናሉ። ሰዎች ሴት ልጅ ቤት ውስጥ ቤተሰቦቿን መርዳት አለባት ብለው ስለሚያስቡ በወንዶችና ሴቶች መካከል skateboard መጫወት በጣም ከባድ ነው።
የቡድኑ ተጫዋች የሆነችው ኢማን አማንና ከመስራቾቹ መካከል አንዱ የሆነው ሚኪያስ አስፋው በዚህ ጨዋታ በመሳተፋችን አካላዊና አእምሯዊ ጤና አግኝተናል ይላሉ።
ፍርሃቴን ለማሸነፍና ሰዎች ስለኔ ምንም ቢሉ እንዳልጨነቅ ረድቶኛል። እየተዝናናሁበት ነው። መግለጽ ከምችለው በላይ ደስተኛ ያደርገኛል።
የተለያዩ ነገሮችን በማከናወን ከአልባሌ ቦታ ይልቅ ጊዜያቸውን እዚህ ማሳለፍ የሚፈልጉ በርካታ ስራ የሌላቸው ወጣቶች በጎዳና ላይ አሉ። እነርሱ ጊዜያቸውን እዚህ ያሳልፋሉ።
Bad areas and doing bad things.